وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ولولا أن ثبتناك لقد كدت تركن إليهم شيئا قليلا.
وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم. إن الله جامع المنافقين والكافرين في جهنم جميعا.
ሁለተኛው ዑዝር ቢጀህል አለ ለማለት አሁን ባለው ሁኔታ አለ ለማለት ያስከፍራል ወይ? ይሄ አህካሙ ሳይሆን መካከል ላይ ኺላፍ ቢፈጠር አንዱ አንዱን ያከፍራል ወይ የሚል ስሜት
ያው በመሰረቱ እኮ ሙስሊም ላኢላሃ ኢለላህ ሲል ያው ማዕና አለማወቅ ነው የሚጢሰው እንጂ ላ ማዕቡደ ቢሐቅ ኢለላህ ሲል ጊዜ እኮ ኩፍር ቢጣጉት ከአላህ ሌላ የሚመለክ በሆነው ነገር የፈለገው ይሁን መካድ ነው፣ በአላህ ብቻ ማመን ነው። ነገር ግን ከጃህል አሁን ቅድም እንደተባለው ወይ በሹብሃ ወይ በጃህል ወይ በሲተት ምንድነው ሌላ ነገር ሊያመልክ ይችላል ብለዋል። ግን ይሄንን በተግባር የሚጢስበት ካለማወቅ ነውና ዑዝር ስላለው መጀመሪያ የመሰከረውን ቃላት በመጣሱ ዑዝር ስላለው አይከፍርም። በአሁኑ የዑዝር ብቻ አዎን፣ ዛሬም እኮ ማያውቁ ብዙዎች አሉ። እንዳው ታስባላችሁ ምናልባት ተተማሩ ደረሳዎች እንደ ሼኪዎች እንጂ አብዛኛዎች እኮ ሹብሃ አላቸው። የሐዲሰል መውዱዕ ብዙ ይዞ እንደ ሺያ፣ እንደ ራፊዳ፣ እንደ አህባሽ፣ አረ እንደ ሱፊያ፣ እንደ ተብሊግ ብዙ ኩራፋት። እኔ አህባሾች መረጃ በሚገባ የደረሳቸው ይመስለኝ ነበር። በተለያየ ነገር ገጥሜ ወላሂ ስንከራከር ጭራሽ የሹብሃ ድቅድቅ ጨለማ ውስጥ ነው ያሉት። ወላሂ እነዚህ ራሱ በተዕይን ለማክፈር እኔ አልደፍርም፣ አላከፍራቸው። ሹብሃ አላቸው። ስራቸው ኩፍር ነው። እንተቢ ስራቸው ኩፍር ነው። አላህ ከአርሽ በላይ አይደለም ማለት ግልጽ ኩፍር ነው። ቁርአን መክሉቅ ነው ማለት ግልጽ ኩፍር ነው። ነገር ግን ሹብሃ ስላላቸው ይህ ሹብሃ ስላልተወገደ በተዕይን ላናከፍራቸው እንችላለን። ሐታ ኑቂመ ዐለይሂሙል ሑጃ ወላሁ አዕለም።
ሌላው የካፊሮች ልብስና እንዲሁም ደግሞ ሴት ልጅ የምትገላለጥበት የሆነች ልብስ መሸጥ እንዴት ይታያል?
በመሰረቱ ሙስሊም የሚሸጠው ነገር ሐላል መሆን አለበት ይላል። ከአልባሳት፣ ከፈሳሽ ነገር፣ ከሌላም እንደዚህ ጠጣር ከሆኑ ነገሮችም አጠቃላይ ለሽርክ ትብብር የማይሆኑ እንደ ማተም አለ፣ እንደ መስቀል አለ፣ እንደ ቤተክርስቲያን ዣንጥላዎች እነዚህ መሸጥ ወንጀል አላህን የወነጅሉበት የበከተ ነገር፣ ጥንብ ነገር፣ እንደዚህም አስካሪ ነገር፣ አደንዛዥ ነገር፣ የአሳማ ስጋ መሰሎች እነዚህ መሸጥ ሐራም አይደለም። ይሄ ሀታ ሙባህ ነገር ሆኖ ለወንጀል መተጋገዣ ከሆነ ማለት ነው። መሸጡ ምንድነው? ወንጀል ይሆናል። አልባሳት ይሁን ሀታ ይሄ ምንድነው? ይሄ አሻንጉሊት እንደምትሉ በቡቲኩ በራፍ ያለው እንዲህ ማድረጉ ተገቢ አይደለም። Normally ሰቅለሽ ሐላል ነገር ሐራም ነገር በመሸጥ አትከብሩም። فإنما عند الله لا ينال إلا بطاعة الله። አላህ ምርጥ እጹብ ድንቅ ነው የሚቀበለው ሰደቃን፣ ሐጅን፣ ዘካን፣ ሰውምን፣ ኢባዳን ሐላል ምርጥ ነገር ወጪ ስታደርግ ነው። ከሐራም አግበስብስ ማይቻለው ሽጣ አጭበርብራ made in China, made in German ብላ እንደዛ አግበስብሳ በዚህ ገንዘብ አምጥታ ወጪ ብታረግ አይቀበልም። ስለዚህ ጥንቃቄ ልናደርግ ይገባል። የሙስሊም ሁለንተናው ሐላል መሆን አለበት። يعني سئل رسول أي الكسب أطيب قال عمل الرجل بيده وكل بيع مبرور አለ ነቢዩ عليه الصلاة والسلام። የትኛው የከስብ አይነት ነው በላይ ሲሏቸው عمل الرجل بيده በእጁ ሰርቶ የሚያገኘው እና وكل بيع مبرور ኑስሕ ያለ ግሽ፣ ማጭበርበር፣ ማታለል፣ መጉዳት የሌለበት ግብይት ይላል። وقد ذكر العلماء أن أصول المكاسب ثلاثة በዓለም ከድሮም ዛሬም እስከ መጪም ጊዜ ድረስ ያሉ የከስብ ምንጮች ሶስት ናቸው። الزراعة والتجارة والصناعة። አንድ ግብርና ነው፣ ሌላው ንግድ ነው፣ ሌላው ሞያ ነው። ከዚህ አይወጣም። ስለዚህ ድርሻ የሆነው በሐላል ከስብ قيل تجارة ይሻላል፣ እነ ሻፊያዎች ይሄን ይመርጣሉ። زراعة ግብርና ይሻላል፣ ሐንበሊያዎች ይሄን ይመርጣሉ። ዋናው ግን ሐላል ከሆነ የትም ሐላል ከሲባ ተዳደር፣ ይሄው ነው። ወላሁ አዕለም።
ሌላው አንድ ሙስሊም ወንድሙን ካፊር ካለው ከሁለት አንዳቸው ይከፍራሉ ነብዩ ረሱል ዓለይሂ ሰላቱ ወሰላም እንዳሉት ይላል። አንድ ሙስሊም ወንድሙን የኩፍር ቃል ተናግሯል ብሎ ከተናገረ ምናልባት ካፊር ካለው የሚለው ሁክሙ ሲገለጽ
ካፊር ስለተናገር ቅድም የተባለ ኩፍር የተናገሩ አይከፍሩም። ቅድም እንደተባለው ኩፍር ሰራ ሁሉ ላይከፍር ይችላል። በጥንት ወደ እስልምና የሚጠጋ አካል ከሆነ ስራው ኩፍር ቢሆንም ቅድም እንደተባለ ምክንያቶች እንዳይከፍር ሊከለክሉ ሊኖሩ ይችላል። ስለዚህ ይሄ ብቻ ስላለ ካፊር አይባልም። ይሄ አትበል፣ ይሄ ቃል ኩፍር ቃል ነው፣ ስለዚህ ተጠንቀቅ ብሎ ማለት አለበት። አንድ ሰው ወንድሙን ካለ ምንም በቂ መረጃ ቅድም የተባለው توفر شروط انتفاء الموانع ሳይኖር እገሌ ካፊር ብሎ ፈርጆ ደምድሞ ከገባ አደጋ ነው። የተባለው ሰው ካፊር ከሆነ ካፊር ካፊር ብትል ችግር የለው። قل يا أيها الكافرون ብሎ አላህ እናንተ ምድረ ከሃዲያን ብለዋል። وأما ካፊር ካልሆነ የኩፍሩ ባህሪ ሲፈት ወደ ባዩ ይመለሳል ብለዋል። ይሄ አደጋ ነው። ይሄም አንድ ምንድነው ሰዎችን ቾክለን እንዳናከፍር በኩፍሩ ፍርድ እንዳንቻኮል የሚከለክለን ትልቅ ሐዲስ ነው። ወላሁ አዕለም።
ምናልባት ጥያቄው ላይ ከመጀመሪያው ማለት ነው ኩፍሩ ትልቁ ኩፍር ነው ወይስ ትንሽ ኩፍር ነው የሚለው
ሰሂሁ ቀውል ሐላል ነው ካላለ ኩፍረን አስገር ይላሉ ጅምሁር ዑለማ። አንድን ሰው ካፊር ሳይሆን ካፊር ነው ብሎ ማለቱ የተባለው ካፊር ካልሆነ ወደ ባዩ የሚመለሰው የኩፍሩ ሁኔታ ሰው ኩፍር አክበር አስገር ነው ሙጥለቅ ነው። ግን ሰሂሁ ቀውል ኩፍር አክበር አይደለም አስገር ነው ይላሉ። ግን ጥንቃቄ ያስፈልጋል። ያ ምክንያት አንድ ሰው ካፊር ነው ሲል ክብርም አለበት ኡጅቡም አለ። በስራ መደነቅና ሌላው መናቅ አለበት። ክብርና ኡጅብ ደግሞ ስራን አመድ ያደርጋሉ። ወፊ ሰሂህ ሙስሊም አንድ ሰውዬው ወንድሙ ወንጀል ይሰራ ነበር፣ አንዱ ኢባዳ ይሰራ ነበር። ተው ይለዋል፣ ሁሌ ወንጀል ይሰራ፣ ተው ይለዋል፣ ሁሌ ወንጀል ይሰራ። ከእሳት አንድ ቀን አመለጠው አናዶት ወላሂ ላ የግፊሩ ሊፈ ገሌ አላህ ፍጹም አይምረው ማለት በዛ ማን ለለዚ የተአላ አለየ አላ አግፊረ ሊፉላን ለገሌ አልሚረውም ቢሎ ሚን ይለው ማን ነው? በእጄ ያለውን ይዘዋል እንዴ? የሩቅን ያውቃልን እንዴ? ኢኒ ቀድ ገፈርቱ ለሁ ወአበጥቱ አመለክ ለሱ ምሬዋለሁ የአንተ ስራን አበላሽቼብሃለሁ ብሎ አረቢያ ጥንቃቄ ያስፈልጋል። የተክፊር መስአላ انتبهوا፣ ይሄ የተክፊር መስአላ ከባድ መስአላ ነው። ጠንቀቅ ማለት ያስፈልጋል። هذا والله أعلم።